የከበረ ከሁሉ የተሻለ የከበረ።
ሁላችሁም በጌታ ስም ሰላም እላለሁ። እንደምን ከርማችኋል? እግዚአብሔር የተመሰገነ ይሁን። በመካከላችሁ ስለተገኘው ዛሬ በጣም አድርጌ እግዚአብሔርን አመሰግናለሁ። በመካከላችሁ እግዚአብሔር በጣም ድንቅና ተአምራትን ታላላቅ ነገሮችን እያደረገ እንደሆነ ይታወቃል እና በጣም ለዚች ቤተ ክርስቲያን፣ ለመሪዎቿ፣ ለፓስተር መስፍን፣ ለሌሎችም በጣም ትልቅ አክብሮት አለኝ። የእግዚአብሔርን ጸጋ ከባህሪ ጋር ይዘው የሚኖሩ ሰዎች ሁልጊዜ ያስገርሙኛል እና እግዚአብሔር ባህሪንም ጸጋንም በቤታችሁ ስላላጎደለ እግዚአብሔር የተባረከ ይሁን። ሙሽሮች አሉ ዛሬ የነሱ ቀን ነው በእርግጥ እና እንኳን ደስ አላችሁ ለማለት እፈልጋለሁ። የደስታ ቀናችሁ ነው። እንኳን ደስ አላችሁ እንበላቸው አንዴ አጨብጭበን። እኔና ሚስቴ ትንሽ ሙሽርነት ሙሽርነት የሚሰማን ሰሞን ነው ይሄ ሰሞን። ምክንያቱም ከአንድ 3 ቀን በኋላ 14ኛ ዓመታችን እናከብራል እና በዛ ሰሞን በመሆኑ ልክ በቃ በዛ ሰሞን ስለሆነ ትንሽ ለዛ ነው መሰለኝ መንፈሴን ትንሽ ወደ እናንተ አርጎታል ዛሬ ጠዋት ማለት ነው። ክብር ለእግዚአብሔር ይሁን። የምናውቀው የእግዚአብሔር ቃል ክፍል መልሰን እንድናሰላስል አስባለሁ ዛሬ ጠዋት። ቅዱስ መጽሐፍ ለያዛችሁ ሰዎች በሮሜ ምዕራፍ 12 ላይ እንሄድና የመጀመሪያዎቹን ሁለት ቁጥሮች አንብበን እግዚአብሔር የሚናገረንን እንሰማለን እና መጽሐፍ ቅዱስ ለያዛችሁ ሰዎች ዛሬ አብረን እንድንመለከተው የማስበው የመጽሐፍ ቅዱስ ክፍል ሮሜ ምዕራፍ 12 ከቁጥር 1 እና እስከ ቁጥር 2 ድረስ ያሉትን ሁለት ቁጥሮች ይሆናል። ግልጽ ቁጥሮች ናቸው። ብዙ ለመረዳት ከባድ ያልሆኑ ቁጥሮች ናቸው። እነሱን አብረን እያሰላሰልን እግዚአብሔር የሚናገረንን እንሰማለን። በጣም እንደገና ካላደከምኳችሁ መጽሐፍ ቅዱስ ቆም ተብሎ ሲነበብ ደስ ይለኛል እኔ እና ቆመን እንድናነብ ጠይቃችኋለሁ። እንደዚህ ይላል ምዕራፍ 12 ቁጥር 1፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። እግዚአብሔር እንዲያስተምረን አንገቶቻችንን ዝቅ አድርገን እንጸልያለን። ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። በመካከላችን ስላለህ ጌታ እግዚአብሔር ሆይ እናመሰግንሃለን። በልዩ ልዩ መንገዶች እግዚአብሔር አምላክ ሆይ ወደኛ ስለመጣህ እግዚአብሔር ሆይ በአምልኳችን፣ በዝማሬ እግዚአብሔር ሆይ በጸሎት በልዩ ልዩ አይነት መንገድ ወደ እያንዳንዳችን ልብ ስለመጣህ እናከብርሃለን። አይገባንም ነበር እግዚአብሔር ሆይ ልጆች ተብለን ልንጠራ አይገባንም ነበር። በመካከላችን ልትገኝ አንተም አይገባህም ነበር ጌታ ሆይ አንተ እጅግ ቅዱስ እና ምጡቅ የሆንክ አምላክ ነህ። እኛ ደግሞ በጣም ታናናሾች ኃጢአተኞች እንደሆንን እናውቃለን። በክርስቶስ ኢየሱስ ወደ እኛ ስለቀረብክ እናመሰግንሃለን። በልጅ ሞት ምክንያት እኛንም ወደ አንተ ስላቀረብከን አንተም ወደ እኛ ስለቀረብክ ክብር ላንተ ይሁን። አቤቱ እግዚአብሔር ሆይ በዚህ ማለዳ ደግሞ በመካከላችን እንድትገኝና ቅዱስ ቃልህን ደግሞ በመክፈት በመግለጥ በመናገር እንድታስተምረንና እንድትናገረን እንድታገለግለን አቤቱ እግዚአብሔር ሆይ ራሳችንን ላንተ እናስረክባለን። ጌታ እግዚአብሔር ሆይ ተስፋ የሌለው ሰው ማለት አንተ የማትናገረው ሰው ነው። አንተ የምትናገረው ሰው ሁልጊዜ ተስፋ አለው። ተስፋ ቢሶች እንዳንሆን አንተ ራስህ ተናገረን ጌታ ሆይ። ቅዱስ መንፈስህን በራሳችን አእምሮ ልንረዳው አንችልም እግዚአብሔር ሆይ። ቅዱስ ቃልህን መረዳት የምንችለው በመንፈስ ቅዱስህ አማካኝነት ነው። ስለዚህ እግዚአብሔር ሆይ መንፈስህ እንዲመጣ፣ ቅዱስ ቅባትህ እንዲመጣ፣ በእኔ በባሪያህ ውስጥ አልፎ እንዲናገር ለወገኖችም የተከፈተ ልብና መንፈስ እንዲሰጥ እለምንሃለሁ። ልጅህን ኢየሱስ ክርስቶስን በበለጠ እግዚአብሔር ሆይ ማወቅና ወደ እርሱ መጠጋት የምንችልበት ጸጋ በዚህ ማለዳ ይሰጠን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። አሜን። በሮሜ ምዕራፍ 12 የመጀመሪያዎቹ ሁለት ቁጥሮች ላይ በመመስረት የማካፍላችሁ የእግዚአብሔር ቃል ዋና ሐሳብ፣ ዋና መልእክት ርዕስ ለመያዝ ለምትፈልጉ ሰዎች የሚመጥን አምልኮ በሚል ይሆናል። የሚመጥን አምልኮ በሚል ነው። ምክንያቱም ሮሜ ምዕራፍ 12 አቅርቡ የሚለን ለአእምሮ የሚመች የሚለው ቃል የሚመጥን ማለት ነው። ከሱ ነው ርዕሱን የወሰድኩት። መጣኝ የሆነ፣ የሚስተካከል፣ በእንግሊዝኛ fair የሆነ፣ fair እንዲያውም አሁን አማርኛ ሆናለች almost፣ ኧረ fair ሁን ምናምን እንደሚሉት ማለት ነው። Fair የሆነ አምልኮ ለእግዚአብሔር ስለማቅረብ ነው። አሁን ዘመናዊ ሰው ስለሆንን የገበያ ሚዛን ተቀይሯል እንደምታውቁት እንጂ እኛ ሀገር still አለ የድሮ፣ ግን አዲሱ ሚዛን አዲስ አይነት ሚዛን አለ፣ ዲጂታል ይባላል። እና አንዱን ክብደት ወስደህ ላዩ ላይ ቁጭ ስታረግበት ጠቅ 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 ብሎ ቀጥታ exact እንትኑ ነው የሚነግርህ ኪሎውን። ስጋውን ቁጭ ስታረግበት 1.0832 ምናምን ኪሎ፣ ምንም ጭቅጭቅ የለም። ከነጋዴም ጋር አትጨቃጨቅም፣ ከምንም ጋር አትጨቃጨቅም። ኧረ እባክህ fair ሁን ምናምን አትልም። ቁጭ ያረከውን ዘመናዊ ሚዛን ጠቅ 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 ጠቅ፣ የራሳችሁንም ኪሎ ቀጥታ ነው የሚነግራችሁ። እንዲያው እንደ ድሮው ድንጋይ ዞር ዞር እያደረግን ሳይሆን ሄደ ቁጭ ስትልበት ጠ። ድሮ ግን እንዲህ አልነበረም። አሁንም በእኛ ሀገር አለ የጥንቱ ሚዛን እንደምታውቁት በዚህና በዚህ የሚይዝ ማለት ነው። እና ስጋ ለመግዛት ስንሄድ በቃ ለምሳሌ ዛሬ ሁላችሁንም ሙዝ ላብላችሁ። ዛሬ ምሳ ሰዓት ላይ ሙዝ ለመግዛት ስንሄድ እና ሄደን 2 ኪሎ ሙዝ እፈልጋለሁ ስንል በመጀመሪያ የ2 ኪሎዋን ሚዛን ያመጣና ቁጭ ያደርጋታል። መርካቶ አካባቢ ኮልፌ አይደል እንዴ ያለ ነው፣ እኛ ሁላችን እናውቃለን። እና አምጥቶ ሁለቷን ቁጭ ሲያደርግ ሄዶ ገጭ ይላል ሚዛኑ። ከዚህ በኋላ ስራው ይሄንን 2 ኪሎ ድንጋይ፣ ምንድን ነው የሚባለው? ድንጋይ ነው ስሙ፣ ድንጋይ ነው። ኦ ድንጋይ፣ ይሄን 2 ኪሎ ድንጋይ ብድግ የሚያደርግ ሙዝ ማስቀመጥ ነው። እና እየጨመረ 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 ብድግ እስኪል ድረስ ተመጣጣኝ የሆነ exact እንደ ቅድሙ 1.083 ምናምናምን አይልም፣ ግን ቢያንስ fair የሆነ፣ አንዳንድ ጊዜ ዝቅ ይላል፣ እግዚአብሔር ከረዳችሁ ከፍ ይላል። ግን ትንሽ ተመጣጣኝ የሆነ fair የሆነ ለአእምሮ የሚመች ማለት እሱ ነው። Fair የሆነ ነገር አርግ ምናምን፣ ኧረ ትንሽ ጨምርበት፣ ትንሽ fair ሁን፣ ለትንሽ የሚመች ነገር አድርገው እያልን የምንገዛበት ሚዛን ማለት ነው። ቅዱስ ጳውሎስ በሮሜ ምዕራፍ 12 ቁጥር 1 ላይ የሚያስቀምጠው የሚዛን አይነት እንደዚህ ነው ወንድሞች እናቶች፣ ለአእምሮ የሚመች አምልኮ አቅርቡ ነው የሚለን። ለአእምሮ የሚመች የሚለው ልክ እንደ ቅድሙ የሚዛን ቃል ነው። አዲሱ መደበኛ ትርጉም አይታችሁት እንደሆነ ለአእምሮ የሚመች አምልኳችሁ ነው ይላል። አቅርቡለት የሆነ ነገር ለእግዚአብሔር። ምን አይነት ነገር እናቅርብለት? ለአእምሮ የሚመች ምን ማለት ነው? መጣኝ የሆነ የሚመጥን እንዲያው እኩል እንኳን ባይሆን እንዲያው ትንሽ ለአእምሮ ምን የሚያደርግ የሚመች ማለት ነው። እንዲያው ቀጥታ 1.038 የሚለው አይነት እንኳን ባይሆን እርሱ ካረገው ነገር አንጻር እኩል ነገር ምላሽ እንኳን መስጠት ባይቻል፣ ኧረ እባካችሁ ኧረ ጎበዝ ነው። እንደው ቢያንስ ለአእምሮ የሚመች አምልኮ አቅርቡ ነው፣ እንዳይቀልህ ማለት ነው። እናንተ ቁጭ ብላችሁ አሁን ስታስቡ መጀመሪያ በዚህ ወገን እግዚአብሔር ያስቀመጠው ድንጋይ ምን የሚያክል ነው? እሱን ለማየት እንሞክር። መጀመሪያ ምን አስቀምጦ ነው እግዚአብሔር ኧረ fair ሁኑ የሚለን? ምን አስቀምጦ ነው እግዚአብሔር መጣኝ የሆነ ለአእምሮ የሚመጥን ለአእምሮ የሚመች reasonable የሆነ fair የሆነ አምልኮ አቅርቡለት ለእግዚአብሔር ሲል እግዚአብሔር በአንድ በኩል ያስቀመጠው ነገር ምንድን ነው? ይኸው ተመልከቱ። ወንድሞች ሆይ ይላል ጳውሎስ፣ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ እንድታቀርቡ በእግዚአብሔር ርኅራሄ እለምናችኋለሁ። ምንድን ነው እግዚአብሔር በዚህ በኩል ያስቀመጠው? ጳውሎስ ሌላ ቃል ምንም የለውም የሚናገርበት የሚገልጽበት። በዚህ በኩል እግዚአብሔር ያስቀመጠው አዎ ምህረት፣ ርኅራሄ። የእግዚአብሔር ርኅራሄ በዚህ በኩል ቁጭ ብሏል። እግዚአብሔር ራርቶልናል ነው። በእግዚአብሔር ርኅራሄ እለምናችኋለሁ ሲል ጳውሎስ በዚህ በኩል እግዚአብሔር ራርቶላችኋል። የእግዚአብሔር ርኅራሄ ዝርዝሩን እኔ I wish ዛሬ ቆሜ ስነግራችሁ ብውል የእግዚአብሔር ርኅራሄ ምን እንደሚያክል። የሮሜ መጽሐፍ አንባቢዎች ግን ያውቁታል። እስከ ምዕራፍ 11 ድረስ ሲነግራቸው የነበረውን ነው ጳውሎስ ርኅራሄ የሚለው። እንግዲህ ብሎ የሚጀምረው ሮሜ ምዕራፍ 12 ምን ብሎ ይጀምራል? እናንተ ጋር በሉኛ ንገሩኝ። እንግዲህ አሁን እንግዲህ እኮ ዝም ብሎ እንግዲህ አይባልም። አንድ ወሬ ሲጀምር ገና እንዳገኘው ደህና አደርክ እንግዲህ ማለት የነገርኩ ነገር አለ ማለት ነው። ከዚህ በፊት እንግዲህ ብሎ ሲጀምር ጳውሎስ የነገራቸው ነገር ስላለ ነው። ምንድነው እንግዲህ? እንግዲህ ማለት ሮሜ 1 እስከ 11 ነው። እንግዲህ ምንድነው እሱ? እግዚአብሔር ያደረገው ነገር ነው። አንብባችሁ ታውቁ እንደሆነ፣ አሰላስላችሁ ታውቁ እንደሆነ፣ እኔና እናንተ ክርስቲያኖች እኮ እግዚአብሔር የሆነ ነገር ያደርግልናል ብለን በተስፋ የምንጠብቅ ሳይሆን already በክርስቶስ ኢየሱስ ሚዛን የደፋ ትልቅ ስራ የተሰራልን ሰዎች ነን። እግዚአብሔር የተመሰገነ ይሁን። ያስገርማችኋል። ከሮሜ 1 ጀምሮ እኔ ምንም አልዘረዝርላችሁም፣ እናንተ ራሳችሁ ታውቁታላችሁ። ኃጢአተኞች ነበርን። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ የበሽታችንን ምርመራ ይነግራችኋል። አላነበባችሁ እንደሆነ ሰው ያለ ክርስቶስ ምን እንደሚመስል ይነግራችኋል። ኢየሱስ ክርስቶስ ሳይደርስልን በፊት የእግዚአብሔር ቁጣ እየነደደ ነው በሰው ሁሉ ላይ ይላል። ሰዎች እግዚአብሔርን ስላላከበሩት፣ ስላላወቁት፣ እንደ እግዚአብሔርነቱ ስላላመለኩት፣ አሕዛብ ለሳርና ለቅጠሉ ስለሰገዱ፣ አይሁድ ደግሞ እግዚአብሔርን እያወቁ ሕጉን እያወቁ ሕጉን ባለማክበር ስለተመላለሱ የእግዚአብሔር ቁጣ እየተመላለሰ ነው በምድር ላይ። የእግዚአብሔር ቁጣ ተገልጧል ይላል ቅዱስ ጳውሎስ። በመገለጥ ላይ ይገኛል። ገና ደግሞ የእግዚአብሔር ቁጣ ይገለጣል። ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ላይ እንደሚነግረን ሮሜ 1 2 3ን እኛ ከፍጥረታችን የምን ልጆች ነበርን? የቁጣ ልጆች ነበርን። ከእግዚአብሔር የራቅን ነበርን። ጻድቅ የለም አንድስ እንኳ። የእግዚአብሔርን ፍትህ የተሞላውን እግዚአብሔርን፣ ቁጣ የተሞላውን እግዚአብሔርን አባ አባት ብሎ ሊጠራ የሚችል ጻድቅ ሰው የለም። ሁሉ ምን ሆነዋል? ኃጢአተኞች ሆነዋል። ሁላችን ምን ሆነናል? ተሳስተናል። ሁላችን ምን ሆነናል? ርቀናል ከእግዚአብሔር። ስለዚህ ምን ይገባናል? የገሃነመ እሳት ፍርድ ይገባናል። የእግዚአብሔር ቁጣ ይገባናል። ከዛ በኋላማ በቃ ተወው። ሮሜ 3:23ን ካነበባችሁ ብቻ ይበቃል። እንግዲህ ይገባችኋል። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ማን ነበርክ ካልከኝ ክብር የጎደለው ደህና ነበርኩ ብለው የሚያስቡ ክርስቲያኖች አሉ። ሲጃራ ስላላጨሱ። ሲጃራ ማጨስ ሌላ ነው ወንድሜ። ደህና የነበረ ማንም የለም። ሁላችን በእግዚአብሔር ፊት ክብር የጎደለን ነበር። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ምን ሆኗል? ታዲያ ምን ይሻላቸዋል? በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ምን ይሆናሉ? በሉታ እኔ እናንተም ብሆን ይጸድቃሉ። እኔ በጣም ይህችን ቃል እወዳታለሁ። By the way ማአት ጊዜ ስናገር ሰምታችሁኝ እንደሆነ ሌላ ማአት እና ሲደመር አንድ ጊዜ ስሙኝ። እንዲያውን ከዘለልን ችግር አለ። እንዲያው ዝም ብላ አይነት ቃል እንዳትመስል። በክርስቶስ ኢየሱስ ራሳችን ልንጸድቅ አንችልም። ራሳችን ልንጸድቅ አንችልም። የጽድቅ ስራ በመከመርም መጽደቅ አንችልም። እንትን ብንጨምርለት እንትን ብንጨምርለት እንትን ብንጨምርለት ልንደርስበት አንችልም። የእግዚአብሔር የ moral standard ከፍተኛ ስለሆነ አስርቱን ትእዛዛት በሙሉ ጠንቅቆ መጠበቅ የሚችል ሰው እጁን ያንሳ። እስቲ ብድግ አድርጉ። በጣም በኋላ ስንገናኝ ራሱ አገኛችኋለሁ። በዘመኑ ቋንቋ አድናቂያችሁ ነኝ። አስርቱን ትእዛዛት መፈጸም አልቻልንም። እንኳን አስርቱን ከአስሩ አንዱን እንኳን መፈጸም አንችልም። እንኳን ከአስሩ አንዱን ከአስሩ አንዱን 10% እንኳን መጠበቅ አልቻልንም። ሁላችን አልቻልንም። ስላልቻልን እኮ ነው መድኃኒዓለም የመጣው።
ብንችል ኖሮማ እዛው ይቀመጥ ነበር። ስላልቻልን ወረደልን። እግዚአብሔር የተባረከ ይሁንና መጣና ዋጋ ከፈለልን። ሕጉን ራሱ አከበረልን። ራሱን በመስቀል ላይ ሰጠና ቅጣታችንን ተቀጣልን፣ ዋጋውን ከፈለልን። ከዛ ምን ይላል ቅዱስ ጳውሎስ? በክርስቶስ ኢየሱስ በሆነው ቤዛነት፣ ይሄ ነው ቤዛነቱ። ራሱን ስላቀረበ ክርስቶስ ቤዛ አድርጎ
በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው
ምን ይሆናሉ? እኔ ገጠር ነው ያደግኩት፣ እንደናንተ ከተማ አላደግኩም። እንዲያውን አውቃታለሁ። የከተማ ሰው ብዙ አያውቃትም። ለምሳሌ ገበያ ሄድክ እንበል፣ ገጠር በሬ ለመግዛት ነው የሄድከው። በሬ መግዛት የሚያስችል አቅም እንደሌለ ታውቀዋለህ። እንዲያው ሰው ሲሄድ አይተህ ልሂድ ብለህ ነው እንጂ 5 ሳንቲም በኪስ የለም። እንዲሁ ዝም ብለህ ነው የሄድከው። እስቲ ዛሬ ልጠይቅ ምናምን ብለህ ሄድክ ልበል እና ኪስ ውስጥ ያለው 10 ብር ነው። በሬ ግን 10,000 ብር ደርሷል። እና አውቀዋል እኮ ኪስን ስትዳብስ 10 ብር ነገር ነው ያለ። ያውም አሮጌ ናት፣ በጣም የተበጣጠሰች ነገር ናት። ዳቦ እንኳን አትገዛም። ዝም ብላ የድሮ ጥፍጥፍ ያለች ነገር ናት። ስታሸታት በጣም የምትሸተው አይነት እሷን ይዛሃል። እንዲያው በቃ ኮራ ብዬ ጠይቃለሁ ምናምን ብለህ ስትሄድ ባለበሬ ምናምን አልኩ። አቤት፣ ስንት ነው አልኩ። ስንት ነው ማለት ማን ይከለክላል? ስንት ነው? 10,000 ብር ነው። ታውቀዋለህ። አቅምህን ስለምታውቅ አልፌው እሄዳለሁ ብለህ ስታስብ እንዴ አለ በድንገት፣ አንተ ነህ እንዴ ምናምን አለ። አዎ ብለህ ቀና ስትል ለካ አጎትህ ነው እንበል፣ የአባትህ ወንድም ነው ማለት ነው። Look፣ እንዲያው እንደዚህ ናት። ይኸው ከዛ አንተ ነህ? አዎ። አንተ እኮ በሬ ይዤ እመጣለሁ ብለህ አላሰብክም ነበር። ለአንተ ለራስህ ነው? አዎ። ለወንድሜ ነው? አዎ። አንተማ እንዲያው ውሰደው። ምንም እኮ ከዛ መግደርደር አያስፈልግም፣ ኪስ መዳበስ አያስፈልግም፣ ያችን ቆሻሻ ነገር ለማውጣት መሞከር አያስፈልግም። ዝም ብለህ ኮራ ብለህ እየነዳ መሄድ ነው እያመሰገንክ ያለብህ እንጂ ምንም አያዋጣም። Look፣ እግዚአብሔር ያደረገው ነገር የኛ ጽድቅ ይላል። የኛ ጽድቅ፣ እያንዳንዳችን የነበረን ጽድቅ። ይሄን ወንድሞች እናቶች ያልሰማችሁ ከሆነ የነገሯችሁ ሰዎች ተሳስተዋል። ደህና ነህ፣ ዘርህ ደህና ነው፣ ሃይማኖትህ አሪፍ ነው፣ አንደኛ ነህ ብለህ የነገሩ ሰው አይወድህም። የእግዚአብሔር ቃል እንደሱ አይነግረንም። የኛ ጽድቅ እንደ መርገም ጨርቅ ነው፣ እንደዛች 10 ብር የሚሸት ነው። እግዚአብሔርን አያስደስተውም። እንኳን ጽድቁን ሊገዛ ቀርቶ እግዚአብሔር ሊያየው አይችልም። የሚጸየፈው ነው። ጽድቁን ልናገኝ አይገባንም። በጣም ውድ ነው። በጣም ሩቅ ነው። ልጆቹ ልንሆን አይገባንም። እግዚአብሔር ሊቀበለን አይገባንም። አየንና ራራልንና ልጁን በመስቀል ላይ ሰጠና ቤዛነት አረገልንና እንግዲያው በክርስቶስ ኢየሱስ ባለው ቤዛነት እንዲያው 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 በጸጋው ይጸድቃሉ። እንዲያው ያጸደቀን አምላክ የተባረከ ይሆን። ክፈልና ጽደቅ ብሎን ቢሆን ኖሮ ያቺ የቅድሟ ለማውጣት የምታሳፍረው አይነት ጽድቅ ነበረችን፣ ሃይማኖት ነበረን፣ ግን ያን ያህል የሚያስመካ አልነበረም። የሆነ ነገር ነበረን፣ ግን ያን ያህል የሚያስመካ አልነበረም። እንድናወጣው ያልፈቀደልን አምላክ፣ ቆሻሻ ነገራችንን ጠርጎ የወሰደልን አምላክ፣ በክርስቶስ ኢየሱስ ያጸደቀን አምላክ የተባረከ ይሆን። እንዲያ ከዛ በኋላ ማልነግራችሁ አልችልም። ከዛ የአብርሃም ልጅ አረገን ይላል ምዕራፍ 4 ላይ፣ ያ የቅድሙ በሬ ማለት ነው። የአብርሃም ልጅ አረገን፣ ወሰደንና በእምነት የአብርሃም ልጆች አረገን። ምዕራፍ 4 ምዕራፍ 5 ላይ ስትሄዱ፣ ምዕራፍ 6 7 ላይ ስትሄዱ በመንፈሱ ሞላንና ልጆች አደረገን። በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። የህይወት መንፈስ ሕግ፣ የኢየሱስ ክርስቶስ የህይወት መንፈስ ሕግ ከሞት ሕግ አርነት አውጥቶኛልና አባ አባት ብለን የምንጠራበትን የልጅነት መንፈስን እግዚአብሔር አምላካችን ሰጥቶናል። እግዚአብሔር የተመሰገነ ይሁን። መንፈሱን እግዚአብሔር ሰጠን። በነገራችን ላይ ሰው ሁሉ እኔ በጣም አንዱ ይሄ የአሁኑ ዘመን በጣም ትልቁ ችግሩ ምንድን ነው? ሰው ሁሉ የእግዚአብሔር ልጅ ነው ከሚል አባዜ መውጣት መቻል አለባችሁ። እግዚአብሔር ያላለውን አትበሉ። ሰው ሁሉ የእግዚአብሔር ልጅ ነው አይልም መጽሐፍ ቅዱስ። ሰው ሁሉ የእግዚአብሔር ፍጥረት ነው፣ የእግዚአብሔር ልጅ ግን አይደለም አይልማ። ከየት እናምጣው? አይ ሁላችን የእግዚአብሔር ልጆች ነን ብሎ ይጀምራል ሰው። እንዴት ሆኖ በምን ሂሳብ? ልጅነት ዝም ብሎ አይገኝማ። መጽሐፍ ቅዱስ እንደዚህ ያስተምረንማ። በኃጥአንና በጻድቃን ላይ ፀሐዩን ያወጣል ይላል። ለምሳሌ ኃጥአን አሉ፣ ጻድቃን አሉ። ፀሐይ መውጣቱ ልጅ አያረገንም። ይሄ ዝም ብሎ ፍጥረቱ ስለሆንን ፀሐይ ያወጣልናል። ፍጥረቱ ስለሆንን ዝናብ ያዘንብልናል። ዝናብና ፀሐይ የማን ስጦታዎች ናቸው? የእግዚአብሔር ልጆች ስለሆንን የሚሰጡን ሳይሆኑ ለፍጥረት ዝም ብሎ የሚመግበው አምላክ ፀሐይ ያወጣልናል። እግዚአብሔር የተመሰገነ ይሁን። ልጅ እየመረጠ ፀሐይ ቢያወጣ ኖሮ አንዳንድ ሰዎች ሰፈር ብቻ ነበር የምትወጣው። እግዚአብሔር ግን በቸርነቱ አዲስ አበባ ከተማ ላይ ፀሐይ ያወጣል እንዳለ በከተማ። ይሄ የልጅ መውጣት እኮ በነገራችን ላይ እኮ አንዳንድ ጊዜ ስታስቡት አሁን ጠዋት አዲስ አበባ ፀሐይ መውጣት ነበረበት? እንደ ሌሊቱ አዳሯ እኛ እኔ ብሆን የእውነት እንዲህ አንተ እግዚአብሔር ላይ ጦርነት ስታካሄድ የምታድር ከተማ እኮ ናት። አዲስ አበባ ብቻ ሳትሆን ጠቅላላ ሎስ አንጀለስ ምናምን ጠቅላላ ጦርነት እግዚአብሔር ላይ። ቼችኒያ ላይ አሁን ፀሐይ መውጣት ነበረበት? ካዛንቺስ፣ ኮልፌ እንዴት ሆኖ? ሰው ስላልሆነ ቸር አምላክ፣ ፍጥረቱን የሚመግብ አምላክ ጠዋት ፀሐዩን ደግሞ ያወጣዋል። እግዚአብሔር የተመሰገነ። ስለዚህ ለፍጥረት ሁሉ የምንነግረው ምንድነው? አንተ የእግዚአብሔር ፍጥረቱ ነንና ነው የሚለው መጽሐፍ ቅዱስ። ፍጥረቱ ፀሐይ የወጣው ፍጥረት ስለሆነ ነው እንጂ ጻድቃን ስለሆነን አይደለም። ታዲያ ልጅነት እንዴት ነው የሚገኘው? ልጅነት ዝም ብሎ አይገኝም። እንዴት ነው የሚገኘው? ለተቀበሉት ሁሉ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 በስሙ ለሚያምኑት ለነርሱ ብቻ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ልጆቹ አደረገን። ምዕራፍ 8 ላይ ስትሄዱ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበልን። እንዴት እንኳን መጸለይ እንዳለብን አናውቅም ነበረ። ነገር ግን መንፈስ በውስጣችን ይሆንና በማይነገር መቃተት ይቃትትልናል። እግዚአብሔር አስቀድሞ ጠርቶናል፣ ወስኖናል፣ ልጆቹ አድርጎናል። እንደ እግዚአብሔርን ለሚወዱት ትዝ ይላችሁ እንደሆነ እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ምናምን እያለ ልጁ በብዙዎች መካከል በኩር ሆኗል ይላል። In fact ፍጥረት ራሱ ምዕራፍ 8 ላይ ስትሄዱ ፍጥረት ራሱ የእኛን መክበር ይጠባበቃል ይላል። ለምን? እግዚአብሔር ልጆቹን ሊያከብር ሲመጣ በክርስቶስ ኢየሱስ ፍጥረት ራሱ ነፃ ስለሚወጣ የኛ ነፃነት ፍጥረት በሙሉ የሚጠባበቀው ነፃነት አረገልን ይላል። ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ላይ ስትሄዱ እግዚአብሔር ወሰደንና ከእስራኤል ሕዝብ ጋር አቀላቀለን ይላል። የወይራ ግንድ ነበረ፣ እስራኤል ነበረች የእግዚአብሔር ሕዝብ የምትባለው። እኛን ከአሕዛብ የበረሃ ወይራ ነበርን። የበረሃውን ወይራ ቆረጠና እግዚአብሔር ወስዶ ከግንዱ ጋር አጣበቀን ይላል። የኪዳን ሕዝብ አደረገን ይላል። የአብርሃም ልጆች አደረገን ይላል። እግዚአብሔር የተመሰገነ ይሁን። ያላረገው ምን አለ እግዚአብሔር? ወንድሞቼ እናቶቼ፣ ያላረገው ምን አለ? እና ጳውሎስ ይሄን ሁሉ በአንድ ቃል ንገረኝ ብትለው 11 ምዕራፍ የተናገርከውን ምንድነው በዚህ በኩል እግዚአብሔር ያስቀመጠው? በአንድ ቃል ንገረኝ ብትለው ርህራሄ። እግዚአብሔር ራራልን። በቃ 11 ምዕራፍ በዚህ ይጠቃልላል። ምን ተቀብለናል? የእግዚአብሔር ርህራሄ። እኛ የምን ውጤቶች ነን? የእግዚአብሔር ርህራሄ ራራልን። ወንድሞቼ እናቶቼ፣ የተደረገላችሁ ካልታያችሁ ማምለክ አትችሉም። አምልኮ በቅስቀሳ አይመጣም። አምልኮ በፍርሃትም አይመጣም። የፍርሃት አምልኮ የሚያመልኩ ሰዎች አሉ። ካላመለኩት መልአኩ መጥቶ ቢሰነጥቀኝስ ምናምን በሚል በምንም አይነት ይሄ የማያዋጣ አምልኮ ነው። የአንድ ቀን አምልኮ ነው። ወይ ደግሞ አምልኮ የሆነ እግዚአብሔርን የሆነ ነገር ማስለቀቂያ አድርጋችሁ አታስቡት ወንድሞች እናቶች። እኛ የምናመልከው ምንም ነገር expect አድርገን ሳይሆን ወንድሞች እናቶች፣ ሌላ ሁሉ ውጤት already እግዚአብሔር አምላኬ ልቤን ሞልቶታል። በምን ሞልቶታል? በርህራሄ ሞልቶታል። እግዚአብሔር በቸርነቱ አድኖኛል፣ ልጁ አድርጎኛል እግዚአብሔር። ዕብራውያን ምዕራፍ 12 ቁጥር 28 እንግዲህ የማይናወጥን መንግስት ስለምንቀበል ነው የሚለው። ለምንድን ነው የምናመልከው? የማይናወጥን መንግስት ስለምንቀበል በፍርሃትና በመንቀጥቀጥ እግዚአብሔርን የምናመልክበትን ጸጋ እንያዝ። ለምንድን ነው የምናመልከው? Already ስለተቀበልን። እዚህ እኔና እናንተ በተደረገልን ምንዛሬ ነው እንጂ የምንኖረው ገና የምንጠባበቅ ሰዎች እኮ አይደለንም። በጣም ብዙ ክርስቲያኖች የሚመስላቸው አሁን እግዚአብሔር እያየ አዲስ አዲስ ነገር የሚያደርግልን የሚደርብልን እንዳይመስላችሁ። Already ስለተደረገልን አሁን ቤተ መንግስት ውስጥ ስለገባው ዋናው ቤተ መንግስቱ ውስጥ አስገብቶኛል። ምን አድርጎ? ልጁ አድርጎ። አንተ የማን ልጅ ነህ? የእግዚአብሔር ልጅ። የማን ልጅ ነህ? የንጉሱ ልጅ። የት ገብተሃል? በትሩን አንስቶልኛል። አሁን እኔ የገባሁበት በትር አስቴር የገባችበት አይነት በትር ሳይሆን የኢየሱስ ክርስቶስ መስቀል ተዘርግቶልኝ ወደ እግዚአብሔር ወደ አምላኬ ገብቻለሁ። ልጁ አድርጎኛል። በቃ ከዛ ምን ያስገርምሃል ብትለኝ መግባቴ ነው የሚያስገርመኝ። አሪፍ ምግብ በልቻለሁ፣ በጣም ደስ ይለኛል። ፈውስ ፈውሶኛል፣ በጣም ደስ ይለኛል። ከሰማይ እያወጣ ብዙ ነገር አድርጎልኛል፣ በጣም ደስ ይለኛል። ዋናዋ ቁልፏ ምንድናት? እግዚአብሔር እጁን ዘረጋልንና እግዚአብሔር ክንዱን ዘረጋልንና ወደ ራሱ ውስጥ አስገባን። እግዚአብሔር የተባረከ ይሁን። ይሄ ካልገባችሁ የእውነት በደንብ ማምለክ አትችሉም። አሁን ጳውሎስ እንደው እንዳላቆያችሁ ብዬ ልተወው አስቤ ነበር እንጂ ከምተወው ኤፌሶን የሚባል መጽሐፍ ጻፈ። ለምሳሌ ማት ጊዜ አንስቼዋለሁ እኔ። ኤፌሶን ማለት እስር ቤት ሆኖ ነው የጻፈው። እሺ አልሰማችሁ እንደሆነ እስረኛው እኔ ነው የሚለው ራሱን። ሰንሰለት ውስጥ ነበር። ደንበኛ የሮም እስረኛ ነበር።
እና የዛን ጊዜ እስረኞች ደግሞ እኔ አንዳንድ ጊዜ መጽሐፍ ቅዱስን ሳነብ ዝም ብዬ እንደ literature አላነበውም። Literature ኡ አይገልጽልህም። እንዲህ ምን ሆነ ብለህ መመርመር በጣም ጥሩ ነው። እንደ ፊልም ነገር ለማየት መሞከር በጣም አሪፍ ነው እና ለማየት ሞክራለሁ። What really happened? እስረኛ ነበር። እሺ እስረኛ ነበር ብለን ስናልፍ አሁን ዝም ብሎ አይነት ነገር ይመስለናል። እስረኛ ነበር በሰንሰለት በሰንሰለት አትፈር እንደሚለው ለጢሞቴዎስ። እሺ ያን ጊዜ ደግሞ እንደ ጳውሎስ አይነት ትንሽ በነፃነት የሚንቀሳቀሱ እስረኞች ከወታደር ጋር ነው አብረው የሚታሰሩት። ይሄ ምንም የታወቀ ነገር ነው። ልክ እንደ እነ ጴጥሮስ ታስረውበት እንደነበረ ልክ ወታደር በግራና በቀኝ እንደሚሆነው በሰንሰለት ስትታሰር አንዱ የሰንሰለቱ ጫፍ አንተ ጋር ይሆናል፣ አንደኛው የሰንሰለት ጫፍ ወጠምሻው ወታደር ጋር ይሆናል። የሮማ ወታደር ተራቸው ሲደርስ እነሱ ነው የሚቀየሩት እንጂ አንተ አትቀየርም። እና 8 ሰዓት ላይ ሲሆን ሰላምታ ይሰጠውና ይሄኛው ዘበኛ ያወልቅና ያኛው ደግሞ አዲሱ fresh ዘበኛ ይመጣና ያስረዋል። ይሄኛው ግን አይቀየርም። እንዳለ ምስኪኑ እስረኛ እንደታሰረ እንደዚህ ተጣብቆ ነው የሚኖረው። እኔ ጳውሎስ ጋር የታሰሩ ጠባቆች በጣም ሳይገረሙበት አይቀሩም በዚህ ሰውዬ ብዬ አስባለሁ። ሁሌ ደስተኛ ነው፣ ደስ ይበላችሁ ምናምን እያለ ነው የሚጽፈው እና እያስፈቀደ ደብዳቤ ይጽፋል። አንዳንድ ጊዜ ደብዳቤ ልጻፍ እባክህ ነው የጳውሎስ ጥያቄ፣ እባክህ ደብዳቤ ልጻፍ ነው። እና ሁል ጊዜ አንድ ቀን እንበል ብዙ ደብዳቤዎች ጽፏል ከዚህ በፊት። አንድ ቀን ነካ ነካ አረገውና ከስር ነው ያለው ጳውሎስ። እሺ ደግሞ ምን ፈለክ? ልጻፍ አለው። ምንድነው የምጽፈው ደግሞ አሁን? መሞቻው እኮ እየተቃረበ ነው። ደብዳቤ ልጻፍ ለማን ነው ደግሞ? አንተ ጓደኞች አያልቁም እንዴ? ደግሞ ኤፌሶን አካባቢ ላሉ ወዳጆቼ ልጻፍ። አንድ ሰው እየመቷል ሊጠይቀኝ ቲኪቆስ የሚባል እሱ ስለሚወስድልኝ እባክህ አንዴ ልጻፍ። ጻፍ አለው። እሺ ጻፍ። አንተ አያልቅም ደብዳቤ በስመ አብ። ከዛ እኔ ወታደሩ የሚጠብቀው ብዬ የማስበው አንዳንድ ማጉረምረም ወገኖች ግራ ገብቶኛል። ይህን ሁሉ ወንጌል ከጫፍ እስከ ጫፍ ሰብኬ ሰብኬ እንደዚህ መጣሌ እግዚአብሔር መኖሩን ሁሉ ጥርጥር ላይ ነኝ። መልካም እንደሆነ ሰብኬላችሁ ነበር፣ ግን በሰንሰለት ተጠፍሬ በጣም አዝኛለሁ፣ ጸልዩልኝ ምናምን የሚል ነው የሚጠብቀው። ቡም ብዕሩን አስቀመጠና አመሰግናለሁ፣ thank you thank you ምናምን ቡም። In fact ጳውሎስ ኤፌሶን ምዕራፍ 1 ላይ ለ18 የሚሆኑ ቁጥሮች ነው 11 12 ለሚሆኑ ቁጥሮች እኛንን እንጂ ለማንበብ እንዲመች አራት ነጥብ ያደረግነው አራት ነጥብ ራሱ የለውም። አረፍተ ነገሩ በመጀመሪያው ቋንቋ በተጻፈበት ስታነቡት period ም አላረገም፣ ትንፋሽም አልወሰደም። በአንድ ጊዜ ነው የተፋው ጳውሎስ። አራት ነጥብ ያደረግነው እኛ እንዲመቸን ነው እንጂ ታታታታታታ ነው ያደረገው። ምን አይነት ነገር ነው የጻፈው ያላችሁ እንደሆነ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሰውየው ሳይገርመው አይቀርም። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ምን አለ ጳውሎስ በኪስ ውስጥ? ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ አስቀድሞ በኢየሱስ ክርስቶስ አማካኝነት መረጠን፣ ልጆቹ አደረገን፣ ቤዛነትን ሰጠን፣ በደሙ አጠበን፣ ርስትን ተቀበልን እያለ ነው የሚጽፈው። ተቀበልን፣ ርስትን ተቀበልን፣ የመንፈስ መያዣ ታተመብን፣ መንፈስ ቅዱስ ተሰጠን፣ ርስት ተሰጠን። እግዚአብሔር የተባረከ ይሁን። In fact እኔ በጣም የሚገርመኝ እንደኛ ሳይሆኑ አይቀርም ኤፌሶናውያን እሺ እሺ እያሉ እንደሚሰሙት ስላሰበ እኔ አሁን አንድ ነገር እንዲያውም እጸልይላችኋለሁ ይላል። ምን? የልባችሁ አይኖች እንዲበሩ። ምን? የልባችሁ አይኖች እንዲበሩ። የልባችን አይኖች ሲበሩ ምን ይሆናል? የልባችሁ አይኖች ሲበሩ ያን ጊዜ የተደረገላችሁ የርስታችሁ ክብር ባለጠግነት ምን እንደሆነ ታውቃላችሁ። የተደረገላችሁ ምን እንደሆነ ታውቃላችሁ። የርስቱ ክብር ባለጠግነት ምን እንደሆነ ታውቃላችሁ። በውስጣችሁ የተቀመጠው deposit ና ኃይል ምን እንደሚያክል ኢየሱስ ክርስቶስን ከሙታን ያስነሳውና ከስሞች ሁሉ በላይ የሆነ ስምን የሰጠው ያ በውስጣችሁ ያለው ኃይል ምን እንደሆነ ታውቃላችሁ። ለምናምን የሚገለጠው የእግዚአብሔር ክብር ምን እንደሆነ ታውቃላችሁ። ስለዚህ እለምንላችኋለሁ ምን? የልባችሁ አይኖች እንዲበራ። እግዚአብሔር የልባችንን አይኖች ያብራው። እግዚአብሔር ምን አረገልኝ የሚል ነገር ላይ ተደላድላችሁ ቁጭ ብላችሁ እንደሆነ ያልተደረገልህ የለም የኔ ወንድም፣ ያልተደረገ ነገር የለም። ርህራሄ አሁን በዚህ ጋር ቁጭ ያደረገው ኢየሱስ ክርስቶስ የሚያክል መስቀል የሚያክል እንጀራና ወጥ አይደለም። እሺ መስቀል የሚያክል ኢየሱስ ክርስቶስ የሚያክል መንፈስ ቅዱስ የሚያክል ርስት የሚያክል የዘላለም ሕይወት የሚያክል የኃጢአትን ስርየት የሚያክል ልጅነትን የሚያክል ነገር እግዚአብሔር ጉብ አርጓል።
ከዚህ በኋላ ነው ጳውሎስ እንግዲህ ወደዚህኛው ሚዛን እንምጣ። እንግዲህ ለዚህ የሚስተካከል ነገር ማቅረብ አይቻልም። እናንተ ራሳችሁ ታውቁታላችሁ። ግን አሁን ጳውሎስ የሚለው አረ fair እንሁን ጎበዝ፣ ለአእምሮ የሚመች ቢያንስ ትንሽ የሚያነቃንቀው ብድግ ባያረገው፣ አረ ትንሽ ለአእምሮ የሚመች ምላሽ፣ ለአእምሮ የሚመች አምልኮ፣ ምንም እንዳልተደረገለት አምልኳችን አይቅለል። ለአእምሮ የሚመች አምልኮ አቅርቡ። እግዚአብሔር በአምልኮ ቀሎ ከመገኘት ይጠብቃችሁ። Church መገኘት ብቻውን ትልቅ የሚመስላቸው ሰዎች አሉ። ይሄም ሲበዛበት ነው በሚል አይነት attitude እግዚአብሔርን የሚከተሉ፣ አስራት ሰጥተው ይሄም ሲበዛ ነው፣ church በሳምንት አንድ ቀን ይመጣሉ፣ ሲበዛ ነው። ይሄም እንደዛ ሰውዬ ማለት ነው። ያ ፈሪሳዊ ትዝ ይላችሁ እንደሆነ ቤተ መቅደስ በራሱ የተኩራራው ወደ ራሱ ጸለየ ነው የሚለው። እንዲያውም ቃሉ ወደ እግዚአብሔር ሳይሆን አመሰግናለሁ፣ እሺ በሳምንት 2 ቀን እጦማለሁ፣ እሺ ራሱን ደግሞ ያነጻጸረው ከዚህ ሰውዬ ጋር ነው። እንደዚህ ቀራጭ ነገርም አይደለሁም፣ ሲበዛብህ ነው፣ 2 ቀን እጾምልሃለሁ። ኩሩ አምልኮ፣ የኩሩ አምልኮ፣ የኩሩ አምልኮ አይነት ክርስቲያኖች አሉ። ምንም አይመስላቸውም፣ passion የላቸውም፣ በግለት አይመላለሱም፣ ምን ልጨምር አይሉም። እዚህ ከሌላችሁ ይቅርታ አድርጉልኝ፣ ግን መላእክት ስለማይታዩኝ አንዳንድ አጠፉም እንደኔ ብዬ አስባለሁ። ምንም ከሰኞ እስከ ዓርብ እግዚአብሔር ትዝ አይላቸውም። አልፎ አልፎ ቤተ ክርስቲያን መጥተው በሚያደርጓት ነገር ይኮራሉ። ግለት የላቸውም። የለምንድን ነው ያላችሁ እንደሆነ እዛ ጋር የተቀመጠው አልታያቸውም። የምንጋጋለው እዛ ጋር የተቀመጠው የተገለጠልን ቀን ነው። አባቶቻችን እንደ እብድ ነው ያከበሩት። ወንድሞች እናቶቼ፣ ራሳቸውን ጥለው ነው ያከበሩት። ሁሉን ረስተው ነው ያከበሩት። ለምን? በዚያ በኩል እግዚአብሔር ያስቀመጠው ተገልጦላቸዋል። እግዚአብሔር ዛሬ የሚገልጥ መንፈስን ይልቀቅብን። በዚያ በኩል ያስቀመጠው የእግዚአብሔር ርኅራሄ ሁሉን ነገር ብሰጠው ያንስበታል፣ ያንስብሃል በሚል መንፈስ ነው እንጂ ይበዛብሃል በሚል ልንከተለው አይገባም በምንም አይነት። ስለዚህ ጳውሎስ at least የሚለምነንን ነገር ልንገራችሁ። ምን ባስቀምጥ ነው fair መሆነው? እሺ ገብቶኛል። በጣም ብዙ ነው በዚህ ጋር ግጭ ያለው። ምን ባስቀምጥ ነው fair መሆነው? ብዙ ጊዜ የማይመጥን ነገር ነው የምናስቀምጠው። ጥቂት የሰዓት ነው የምንሰጠው ለእግዚአብሔር፣ ጥቂት ቃል። እንዲያውም አንዳንድ ጊዜ በእኛ ሀገር አሁን አሁን እየተሻሻለ መጥቷል እንጂ ብዙ ወጣቶች የጌታን ስም ይጠራሉ እንጂ እኔ አሁን ድሮ ጌታን ስቀበል 16 ዓመቴ ነበር። አንዲት ጎረቤታችን የሚመክሩኝ ምን ነው ካሁኑ ነበር ትደርስበት የለም ወይ ሃይማኖት ምን ማለት ነው? የመጀመሪያ እድሜህን ብላበት፣ ጠጣበት፣ ተዝናናበት፣ ምናምን ሆነበት፣ መጨረሻ ላይ እሷንም ርዝራዧን ትሰጠው የለም ወይ ምናምን ብለው የሚመክሩኝ ሴትዮ ነበሩ። ስላልሰማኋቸው በጣም እግዚአብሔር አመሰግናለሁ። የእድሜያችንን እንጥፍጣፊ፣ የገንዘባችንን እንጥፍጣፊ ሚልኪያስ ላይ እንደሚናገረው ለንጉስ የማይሰጥ በሚዛን ተመዘን ካለው ዳንኤል ቀለ ተገኘ። እግዚአብሔር ሲመረምረው የቀለለ አምልኮ አልፎ አልፎ የሚደረግ የጊዜያችን አልፎ አልፎ በቦታ የተወሰነ። አቤት የኛ ሀገር አምልኮ እንደ ማምለካችን ብዛት እኮ የሆነ ነገር መሆን ነበረበት። ግን በስፍራ ሁሉ የተወሰነ የሆነ ቦታ ስንደርስ ነው የምናመልከው። የሆነ ቦታ ስንደርስ ልክ ዛሬ እሁዳችን የአምልኮ ቀናችን ናት። ትንሽ ሰዓት እናመልካለን፣ መተን ቁጭ እንላለን፣ አመለክን። ከዛ በኋላስ? ከዛ በኋላማ ወደ ራሴ ኑሮ ነዋ። እና የጊዜያችን ትንሽ፣ የቀናችን ትንሽ፣ የገንዘባችን ትንሽ የሆነ ቦታ ላይ ስንገኝ እኛ ሀገር ያው አምልኮ በጣቢያ የተወሰነ ነው እንደምታውቁት። እኛ ሀገር ብቻ ሳይሆን ብዙ ሀገር ነው። እኛ ሀገር የምለው የእኛን ሀገር በጣም ስለማውቅ ነው። እንትን ጣቢያ ላይ ሲደርስ ነው ሰው አምልኮ ትዝ የሚለው። ለምሳሌ ታክሲ ላይ ትሳፈራላችሁ። ውይይት፣ ሁለት ሰዎች ይጣላሉ። ሁለት ሰዎች ይጣሉና ውይይቷ ባጭሩ ትንሽዬ ገሃነም ትሆናለች። የሚለቀቀው የስድብ አይነት ልነግርህ አልችልም። አናትህን ሰንጥቄ እንትን አድርጌ ምናምን ሲሉ ኧረ በስመ አብ ኧረ በሰላም ልውረድ ምናምን ሁሉ ትላላችሁ። ኧረ ተው ስትሏቸው አይሰሙም፣ ማንንም አይሰሙም። ኧረ ተው እኔ አልለቅህም፣ ያዘው ልቀቀው ምናምን እየተባባሉ ውይይቱ ይሄዳል። እና በጣም ደስ የሚለው ትንሽ ትንሽዬ እረፍት እናገኛለን። ትንሽ እረፍት የምናገኘው ውይይቱ ሲሄድ የሆነ የአምልኮ ጣቢያ አካባቢ ይደርሳል። ሲደርስ በድንገት ያ እሳት ይቀየር። ቆይ አንዴ ጠብቀኝ፣ አንዴ ጠብቀኝ፣ አንዴ ጠብቀኝ። ከዛ ያው ለቪዲዮ አይመችም እንጂ የሚያደርጉትን ያደርጋሉ። አምልኮ ቀጠለ ማለት ነው። እና ጸጥታ ትሞላለች። ውይይቷ ጣቢያ ላይ ሲደርስ የአምልኮ ጣቢያ ላይ ጸጥታ፣ ምን አለበት እዚህ ብንኖር ነው የምትለው። በቃ ባይሄድ እንዳለ ቢቆም ወይ የሆነ ነገር ቢበላሽ ምን አለበት ነው የምትለው። ምክንያቱም ልክ ጣቢያውን ደግሞ እንዳለፈ ይመለሳል ወደ ህይወት። እና ቅድም ካቆምኩት እጀምራለሁ ምናምን ብሎ እንደገና ደግሞ ትንሽዬ ማሰብ የተዥጎረጎረ ህይወት ይሰጣችኋል። ለአምልኮ ትንሽዬ ማሰብ የተደረገልን ያህል ለማመጣጠን ያልሞከረ ክርስቲያን ያዥጎረጉራችኋል። ቤተ ክርስቲያን ሲመጡ ሌላ ይሆናሉ፣ ሲወጡ ሌላ ይሆናሉ፣ ሲሄዱ ሌላ ይሆናሉ። እግዚአብሔር ከእንደዚህ አይነት ህይወት ያውጣ። የሚመጥን አምልኮ ምን አይነት ነው ያላችሁ እንደሆነ ጥቂት ጊዜያችንን ጣል ማድረግ፣ ጥቂት ገንዘባችንን ጣል ማድረግ፣ ጥቂት ቀናችንን ጣል ማድረግ ሳይሆን ይሄው ካነበብኩላችሁ ራሱ ይበቃኛል። እንግዲህ ወንድሞች ሆይ በእግዚአብሔር ርኅራኄ ለምናችኋለሁ። ያው ርኅራኄው እዛ ጋር ቁጭ ብሏል። ምን እንድናደርግ? ሰውነታችሁ አገኛችሁት? I wish ጊዜያችሁን ብዬ ብገላግላችሁ ኖሮ እያመጣው ጣል እያረኩ ይሄድ ነበር። አሁን መሄድ የለም። ጣል ያደረገው ሰውዬ እዛው ጣል ብሎ እንዲቀር ነው። ሰውነታችሁ ሕያው ቅዱስ ደስ የሚያሰኝ መስዋዕት አድርጋችሁ እንድታቀርቡ እለምናለሁ። በቃ ለአእምሮ የሚመቸው እንዲህ ሲሆን ነው። ምን ማለት መሰላችሁ? ባጭሩ ይህችን ስሙኝ ብቻ። ትንሽዬ ነገር ጣል ማድረግ ለአእምሮ አይመችም። ይሄ ነው argument ኡ። It doesn't make sense። ትንሽዬ ነገር ጣል በማድረግ መርካት ለአእምሮ አይመችም። እንዲያው ትንሽ ለአእምሮ የሚመቸው ትንሽ ቀረብ የሚለው መላ ማንነታችንን አሜን አሜን አስብላችኋለሁ ዛሬ በዚች ምን ልስጠው ለእግዚአብሔር? መላ ማንነታችንን ሰውነታችሁን፣ ይህ የምስጋና መስዋዕት ማለት ነው። እግዚአብሔር ልጁን መስዋዕት አድርጎ ስለሰጠ ሰውነታችሁን በአጠቃላይ ሕያው ያልሞተ ማለት ነው። መስዋዕት እየታረደ ስለነበረ የሚቀርበው ያልሞተ ሕያው ደግሞስ ቅዱስ ደግሞስ ደስ የሚያሰኝ አርጋችሁ ራሳችሁን ሰውነታችሁን ለእግዚአብሔር ብታቀርቡ ይህ ለአእምሮ የሚመች አምልኳችሁ ነው። ሐሳባችሁን ጭምር። ይሄ ነው መልእክቱ። እንግዲያውስ ለአእምሮ ትንሽ ሚዛን የሚደፋ መጣኝ አምልኮ ምን አይነት አምልኮ ነው? መላ ማንነትን ለእግዚአብሔር ማስረከብ፣ መላ ሰውነት፣ መላ አስተሳሰብን፣ አስተሳሰባችሁ ራሱ በልባችሁ በአእምሯችሁ በአስተሳሰባችሁ መታደስ ተለወጡ እንጂ ይህንን ዓለም ባለመምሰል፣ ይህን ዓለም አትምሰሉ። ሰውነታችሁን አሳልፎ ለእግዚአብሔር መስጠት። ትንሽ ሚዛን የሚደፋው ራሳችንን ሙሉ ለሙሉ ያስረከብነው እንደሆነ ነው። ከዛ ያነሰስ አይሁን፣ ከኛ ያነሰስ አይሁን፣ በጣም ያንሳል። ሙሉ ለሙሉ እግዚአብሔር ይውረሳችሁ። ሙሉ ለሙሉ። አንድ የመጽሐፍ ቅዱስ አስተማሪ አምልኮን define ሲያደርገው ምን ይላል? አምልኮ በቀል ማካሄድ ነው ይላል። በጣም ወድጄዋለሁ። ለእናንተም ባካፍላችሁ ጥሩ ሳይሆን አይቀርም። የኔ ሀሳብ አይደለም። I think ግን ልክ ነው። አምልኮ ይላል በቀል ማካሄድ ነው ይላል። ምን አይነት በቀል ነው ይላል? ለምሳሌ በቀል ማለት ምን ማለት ነው? እዛ ጋ ሆኖ የነበረውን ጠቅላላ አምጥቶ አውጥቶ ለሌላ ማድረግ ማለት ነው። መበቀል ማለት ነው። ምን ይላል? ለምሳሌ እስቲ ቀስ ብላችሁ ሳትንቀሳቀሱ ሮሜ 3 ላይ ሂዱ። ምን ይላል? ሰውነታችን ጠቅላላ ከእግዚአብሔር ርቆ የእግዚአብሔር ጠላት ነበር። ሰውነታችን ጠቅላላ፣ አስተሳሰባችን፣ አእምሯችን፣ እጃችን፣ እግራችን፣ sexual organ፣ everything እንዳለ የእግዚአብሔር ጠላት ሆኖ ነበር። ተመልከቱ፣ ምዕራፍ 3 ቁጥር 11 ላይ ላንብብላችሁ። አግኝታችሁታል? ስንቶቻችሁ? እሺ፣ እስከምታገኙ እጠብቃለሁ። አግኝታችሁታል? እሺ፣ ተመልከቱ፣ ላንብብላችሁ። ቁጥር 11፣ ጻድቅ የለም አንድስ እንኳ። አገኛችሁት አሁን? አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። እሺ፣ ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድም አሪፍ ሰው የለም ይላችኋል። እሺ፣ እንዲያው አንድም ጥሩ ሰው የለም ብቻ ሳይሆን አንድ ጥሩ ብልትም የለንም ይላል። በሙሉ ተረግሟል። ተመልከቱ። መዝሙረ ዳዊትን ቀጣጥሎ ቀጣጥሎ ነው ጳውሎስ እንደዚህ የሚያሰኘው። አምጥቶ አንዱን ከአንዱ አገጣጥሞ ጉሮሯቸው ይላል። ጉሮሮ አትሉም? ጉሮሯቸው እንደተከፈተ መቃብር ነው። ጉሮሮ በምላሳቸው ምላስ ሸንግለዋል። የአካል ብልቶች ነው የሚቆጥርላችሁ። ጉሮሯቸው የተከፈተ መቃብር ነው። ውስጡ የሸተተ ነገር አለው። እሺ፣ ደግሞ ምላሳችን በምላሳቸው ሸንግለዋል። እሺ፣ የእባብ መርዝ በከንፈሮቻቸው አለ። ከንፈር አይባልም፣ አፍ፣ ከንፈር እዚህ በታች አለ። አፋቸው አፍ እርግማንና መራርነት ሞልቶበታል። እግሮቻቸው፣ እኔ እናንተን ብሆን እግር ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ላይ ይገኛል። የሰላምን መንገድ አያውቁም። ማወቅ፣ አእምሮ። መጨረሻስ በዓይናቸው ፊት ዓይን እግዚአብሔርን መፍራት የለም። አይ እስካሁን አልሰማሁም ነበር ድገምልኝ ካላችሁ ይኸው ጉሮሮ፣ ምላስ፣ አፍ፣ እግር፣ አእምሮ፣ አለማወቅ፣ ዓይን ማለት ጠቅላላ ነገራችን የእግዚአብሔር ጠላት ሆኖ ነበር። ጠቅላላ ነገራችን against God ነበር የሚሰራው፣ የእግዚአብሔር ጠላት ነበር። እና አምልኮ ምንድን ነው ይላል ይሄ ሰውዬ። በቃ አሁን አምልኮ በሚመጡት ዘመናት መበቀል ነው ይላል። ምን ማድረግ ነው ይላል? ይሄ ጠላት የነበረውን የአካል ብልቶቻችንን በአጠቃላይ ከዚያኛው በመምዘዝ ሰውነታችሁን ሕያው ቅዱስ መስዋዕት አርጎ ለእግዚአብሔር ማቅረብ። እግዚአብሔር ይሄንን እንድናደርግ ይርዳ። የማይረባ አእምሮ ነበር አእምሯችን። አሁን በአእምሯችን መታደስ ምን መሆን መለወጥ። አምልኮ የሚመጥን አምልኮ ማለት በሁለንተናችን በተቀደሰ ህይወት በተቀደሰ አኗኗር እግዚአብሔር ደስ በሚሰኝበት አኗኗር ሰውነታችንን በአጠቃላይ ለእግዚአብሔር የምናቀርብበት የህይወት ጎዳና ነው። ካንተ ያነሰ ነገር እግዚአብሔር አይፈልግም፣ አይመጥነውም። ከኛ የሚፈልቅ ነገር ሳይሆን እኛን ራሳችንን ሊሊ እንደዘመረችልን ማለት ነው። አላገኘሁም ፈልጌ ፈልጌ። እነኚህ ባሉበት አፌን ስለከፈትኩ ይቅርታ አድርጉልኝ በዜማ። አላገኘሁም ፈልጌ ፈልጌ አንተ የምሰጠው መሰዋዕት አድርጌ፣ አላገኘሁም ፈልጌ ፈልጌ አንተ የምሰጠው መሰዋዕት አድርጌ ራሴ ሰውነቴ መሰዊያው ላይ። ይሄ ነው መልእክቴ ዛሬ። ይሄ ነው መቃተቴ። Actually ራሴን፣ ሰውነቴን፣ ማንነቴን የተወረሰ ማንነት አድርጌ መሰዊያው ላይ ላኖርል። የአካል ብልቶቼ በሙሉ ለእግዚአብሔር፣ አንደበቴ ለእግዚአብሔር፣ ሰውነቴ ለእግዚአብሔር፣ እግሮቼ ለእግዚአብሔር ክብር፣ አእምሮዬ ለእግዚአብሔር ክብር። እዚህ እኔ ጊዜ ቢኖረን ብዙ ነግራችሁ ነበር፣ ግን እጨርሳለሁ። ግን ሮሜ ምዕራፍ 6 ላይ ራሱ ቅዱስ ጳውሎስ ሰውነታችሁን በሙሉ ውሰዱና ይላል። ሰውነታችሁን በሙሉ ውሰድና የአመፃ የጦር ዕቃ አድርጋችሁ ለጠላት አታቅርቡለት ይላል። Oh my፣ እኔ ይሄንን ሳነብ አንድ ቀን ተናድጄ ነበር። ሰውነታችሁን በሙሉ ወስዳችሁ የአመፃ የጦር ዕቃ እንዲሆን አታቀርቡለት ይላል። የአመፃ የጦር ዕቃ እንዲሆን አታቀርቡለት ሲል እኛ ነን እንዴ የምናቀርብለት ብዬ ነቃው። የዛን ቀን ጠላት እንዲደበድበኝ እኔ ነኝ እንዴ የማቀርብለት? ጳውሎስ አዎ ይላል። አሁን ብዙ ሰው አይ ሰይጣን ሳላስበው አምጥቶ ነው ጆፌ የጣለብኝ ኃጢአቱን ይላል። በምንም አይነት እንደዛ አይነት ሰይጣን የለም። እሺ፣ ለሔዋንም እንደዛ አይነት ሰይጣን አልነበረም። መጥቶ በግድ ያጎረሳል እንዴ? ቀስ አድርጎ ነው እንጂ የሚረከበኝ። እጄን ይረከበኛል፣ አይኔን ይረከበኛል፣ ጆሮዬን ይረከበኛል። ታውቃለህ፣ ሮሜ ምዕራፍ 6 ስታነቡ የአመፃ የጦር ዕቃ አድርጎ ይረከበኛል።
አንተ እኮ መንግስት አለ ወይ ያስብላል እኮ እንዴ። አንድ ለምሳሌ እኔ አገር ልጠራ ነበር፣ አገር አልጠራም። ግን ለምሳሌ ሁለት ሀገሮች እየተዋጉ ነው እንበል። ለምሳሌ ኢራቅና አሜሪካ እየተታኮሱ ነው እንበል። የአሜሪካ አውሮፕላኖች ጎረቤት ሀገር ነው የሚቆሙት። Normally ጎረቤት ሀገር ቆመው ጥይት ጭነው ሄደው ነው የሚደበድቡት። ግን እንደው እስቲ ዝም ብላችሁ እናንተ አስቡት። የኢራቅ አውሮፕላን ማረፊያ ላይ አርፈው የራሳቸውን መሳሪያ ጭነው የራሳቸው አየር ማረፊያ ላይ ተነስተው ራሳቸውን ቢደበድቡ ምን ይመስላችኋል? እንዴ ይሄ እኮ በቃ ምን ኢራቅ አለ እንዴ ነው የሚባለው እኮ። የራሳቸው ላይ ተነስተው የራሳቸውን የጦር መሳሪያ ጭነው ራሳቸውን ያንኑ ሀገር አንተ እንደዛ ነው የሚያደርግብን ሰይጣን ታውቃለህ። የራሳችን ልብ ላይ ተነስቶ የራሴን የጦር መሳሪያ ጭኖ ምን የሚባለውን እጅ፣ እግር፣ አይን ምናምን የሚባለውን አንደበት፣ ምላሴን ምናምን ጠቅላላ ጭኖ እኔው ልብ ላይ ተነስቶ እኔን ደብድቦ ይነግስበትና የዘላለም ጥፋት ውስጥ ይዞኝ ይገባል። ልድገምልህ ወንድሜ ምን ያህል እንደሞትን። የራሴን ጦር መሳሪያ ተረክቦ እጄን፣ እግሬን፣ አንደበቴን፣ አእምሮዬን ምናምን ተረክቦኝ ጭኖት እኔው ጋር ተነስቶ እኔን ደብድቦ ይዞኝ ይገባል። ስለዚህ ጳውሎስ ምን ይላል? የጦር መሳሪያ ማዕቀብ ቢያንስ ቢያንስ አድርጉ ይላችኋል። ሰውነታችሁን እምቢ በሉና የአመፃ የጦር ዕቃ አድርጋችሁ አታቅርቡ። ስለዚህ ውሰዱትና እንደገና የእግዚአብሔር የጽድቅ የጦር ዕቃ፣ ሰውነቴ የማን? የእግዚአብሔር የጽድቅ የጦር ዕቃ አልሰጥም ለጠላቴ። እጆቼ የማን? የእግዚአብሔር። አንደበቴ የእግዚአብሔር፣ እግሮቼ የእግዚአብሔር፣ ሁለንተናዬ አስተሳሰቤ የእግዚአብሔር አርጋችሁ አቅርቡ ለእግዚአብሔር። የጽድቅ የጦር ዕቃ አርጋችሁ ሰውነታችሁን አቅርቡ። ሰውነታችን የጌታ ነው። አንደኛ ቆሮንቶስ ምዕራፍ 3 ላይ ልታነቡ ትችላላችሁ። ምዕራፍ 6 ላይ ልታነቡ ትችላላችሁ። የቆሮንቶስ ክርስቲያኖች የፈለግነውን እንክተትበት፣ ዝሙት ብንዘሙትስ ምን ችግር አለበት ጳውሎስ ምናምን ነበር አስተሳሰባቸው። ምክንያቱም ሆድም ለመብል ነው መብልም ለሆድ ነው ምናምን ነበር አስተሳሰባቸው። ሆዳችን ምን ችግር አለበት ብንበላበት፣ ብንጠጣበት፣ ብንዘሙትበት ምን ችግር አለ ምናምን ሲል no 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 no፣ ሰውነት የመብል አይደለም። ሰውነት የጌታ ነው። ሰውነት የጌታ ነው ይላል ቅዱስ ጳውሎስ። ሰውነት የጌታ ነው፣ የእሱ ባይሆንማ አያስነሳውም ነበር ይላል። አንድ ቀን ክርስቶስን እንዳስነሳ እግዚአብሔር ሰውነታችንን ያስነሳዋል። ለምን? ሰውነት የማን ስለሆነ? ሰውነት የእግዚአብሔር የአምላኬ ስለሆነ። ሰውነታችን የእግዚአብሔር መንፈስ የሚኖርበት ሕያው ቅዱስ ቤተ መቅደስ እንዲሆን ነው የተሰራው። ራስን በማቅረብ ማምለክን እግዚአብሔር ያስተምራችሁ። ራስን በማቅረብ፣ ራስን በማቅረብ። እስቲ መንፈስ ቅዱስ ስንቶቻችሁ በውስጣችሁ አለ? እኔ ውስጥ አለ። እስቲ የእግዚአብሔር ቤተ መቅደሶች እጃችሁን አንሱ። አሜን። የእግዚአብሔር ቤተ መቅደስ የሆነው በምን ምክንያት? አሁን እኔ የእግዚአብሔር ቤተ መቅደስ ስል እኮ የራሳችሁ ቤተ መቅደስ አላልኳችሁ። አስባችሁት እንደሆነ የእግዚአብሔር ቤተ መቅደስ የሆናችሁ እስቲ እጃችሁን አንሱ። እሺ፣ ምን ስላለ ነው በውስጣችን? አይደለም? አዎ። ቅዱስ ጳውሎስ የሚለው የእግዚአብሔር መንፈስ በእናንተ ውስጥ ስለሚኖር እናንተ ምኖች ናችሁ? ማን አለ በውስጤ? ቀይ መስቀል አዳራሽ ፕሮግራም ላገለግል ሄጄ ፕሮግራም መሪው የተናገረው ነገር ሰንጥቆ ስለጣለኝ እኔ ልንገራችሁ። እኔ እኮ ነው የምሰብከው የነበረው የዛን ቀን፣ ግን እሱን ሰባኪ ቢያደርጉት ጥሩ ነበር። ልሰብክ እኔ እየተዘጋጀሁ ወገኖቼ አለ፣ የእግዚአብሔር ቤተ መቅደስ ስለሆነን መንፈስ ቅዱስ በውስጣችን ይኖራል አለ እና ውስጣችን መንፈስ ቅዱስ አለ። ከዛ ምን አለ? አካሄዳችንና አኗኗራችን ግን እሱ አይመስልም አለ። እንዴ አንዲት ሴት እኮ አለ ሳታረግዝ በፊትና ካረገዘች በኋላ አኗኗሯ ይቀየራል አለ። እንደፈለገች ትሮጥ የነበረችው ሚስት ጸንሰሻል ከተባለች በኋላ በእሷ ውስጥ ሌላ ህይወት ያለው ነገር ስላለ በጥንቃቄ፣ ሶስት ልጆች አሉን እኛ በጥንቃቄ የተወለዱ፣ ወደ ቀኝ እንዳተኝ ካለ ሐኪም እኔም ራሴ እከላከላለሁ እንዳተኝ። የተፈቀደ ስፖርትና ያልተፈቀደ ስፖርት አለ።
አካሄድ በቀስታ ነው። ጫማ የድሮው አይደረግም። የድሮ ጫማዎቿን ከወለደች በኋላ ነው ያደረገቻቸው። የድሮ ጫማ አይደረግም። የድሮ ነገር ለምን አለ? ሕያው አካል እዚህ ውስጥ። ቀጥሎ እኔ ባልሰብክ ደስ ይለኝ ነበር፣ ዝም ብዬ ብጸልይ ደስ ይለኝ ነበር፣ ግን ሰበክኩ። ለእናንተም ልስበካችሁ። መንፈስ ቅዱስ በውስጣችን ካለ የሆነ ጥንቃቄ መጨመር ያለብን አይመስላችሁ? እንደ ድሮው መኖር ያለብን ይመስላችኋል? ሰውነታችን የጌታ ከሆነ አኗኗራችን ከዚህ አዳራሽ ስንወጣ መለየት የለብን። አንዳንድ ቀጠሮ አሁን መሰረዝ የለባችሁ። ይህን ማለት ነው ባጭሩ። እኔ አጠገባችሁ ነው የማወራው። ጠቅላላ ሰውነታችሁ የእግዚአብሔር ስለሆነ ሰውነታችሁን አቅርቡ ማለት እኮ አንዳንድ ቀጠሮ እኮ መሰረዝ አለባችሁ። አሁን ይቅርታ የኔ እህት፣ እሺ የከሰዓቱን ሰርዤዋለሁ፣ አንገናኝም። ምን እንደሆነ ቀጠሮ ታውቀዋለህ አንተ ራስህ። ለምን ሰውነቴ ጠቅላላ ለካ የእግዚአብሔር ነው ለካ። እሺ እግዚአብሔር አምላኬን ማክበሪያዬ ነው እንጂ ሰውነት ለዝሙት አይደለም። ድርድር ሳታበዙ በቃ bye bye። ተመጣጣኝ አምልኮ ማለት church ውስጥ መዘመር ብቻ ነው ሳይሆን የሚለን ይሄ ቃል ተመጣጣኝ አምልኮ ማለት ሁልጊዜ የእግዚአብሔር መሆን ነው ስለሚል አንዳንዶቻችሁ እኮ ነገ ጠዋት ቢሮ አገባብና አሰራራችሁ መቀየር የለበትም ትላላችሁ። ምን ሆንክ ዛሬ ሲባል አይገርምም? እንደ ሁልጊዜ እንደመጣህ ትለፈልፍ ነበርና ሰው ስታማ ነበር የምትለው፣ ዛሬ ቢአንደበት ምን ዘጋው? አይገርምም? እሺ ለካ ምላሴ የጌታ መቅደስ አካል ነውና እሱን ማክበሪያ ነው እንጂ ለሐሜት አይደለም። ለካ ጌታን እኛ የምናመልከው church ውስጥ ብቻ አይደለም፣ ለካ እዚህ ሱቅ ውስጥ ነው አሉ የምናመልከውና እኔ ድሮ እኮ ተሸውጄ ነውና አምልኬ መጥቼ ካንተ ጋር ሳማ ምንም የሆንኩ አይመስለኝም ነበር። አሁን ግን አምልኮ ይቀጥላል ሰኞ ጧትም ስለተባለ ለዛ ነው። ወደ እንደዚህ አይነት ኑሮ መግባት ያለብን አይመስላችሁም ወገኖች? ከ church የወጣ አምልኮ፣ ከአዳራሽ የወጣ ህይወት፣ እሱ ነው ለእግዚአብሔር የሚመጥን አምልኮ። ሲመዝናችሁ ቀላችሁ እንዳትገኙ እግዚአብሔር ይርዳችሁ። ሲመዝነን ቀለን እንዳናገኝ። ሁለንተናዬ ለእግዚአብሔር ነው፣ እግዚአብሔር አምላኬን በሁለንተናዬ አከብረዋለሁ። መጣኙ የሚዛን አምልኮ እሱ ነው የምንልበት ዘመን ውስጥ እግዚአብሔር ያስገባን። ጌታ እንዲረዳን አጭር ጸሎት ልጸልይ። ወገኖች እዚህ very serious አጭር ጸሎት ልጸልይላችሁ። ይሄ በራሳችን ላይ አብዮት ማድረግ አለብን ወገኖች። Really revolutionized መሆን አለብን። ትዳራችን አምልኮ ነው። አሁን ወደ ትዳር የምትገቡ ወንድሞቼ፣ ወንድሜና እህቴ፣ ትዳር አምልኮ ነው። ጥሩ አባት መሆን አምልኮ ነው። ጥሩ እናት መሆን አምልኮ ነው። ጥሩ ሰራተኛ መሆን አምልኮ ነው። እና እግዚአብሔር አምላክ ከአዳራሽ የወጣ ህይወት እንዲሰጠኝ እፈልጋለሁ ካላችሁ ልጸልይላችሁ። በሁለንተናዬ እግዚአብሔር አምላኬ እንዲከብር በቤቴ ላይ፣ በኑሮዬ ላይ፣ በህይወቴ ላይ ይሄም ሲያንስበት ነው፣ መላ ማንነቴን ብሰጠው እንኳን ሲያንስበት ነው የሚል ህይወት ውስጥ ከገባን እግዚአብሔር እንዲረዳን እንጸልያለን። ሕያው የሚያደርገን መንፈስ ይምጣ ጌታ እግዚአብሔር ሆይ። ሕያው አምልኮ ከህይወታችን እንዲፈልቅ፣ ከአንደበታችን እንዲፈልቅ፣ ከልባችን እንዲፈልቅ፣ ከትዳራችን እንዲፈልቅ፣ ከስራ ቦታችን እንዲፈልቅ፣ ኢየሱስ ክርስቶስ በህይወታችን እንዲታይ የሚያደርግ ሕያው ትኩስ ሽታ ያለው መዓዛ የሚያመጣው ቅዱስ መንፈስህ ወደ እያንዳንዳችን ህይወት በጌታ በኢየሱስ ስም በኃይል ይግባ ጌታ እግዚአብሔር ሆይ። በኃይል ግባ ጌታ ሆይ። ሕያውነት ያለው ያንተ ሕያው መንፈስ፣ ያንተ ሕያው መንፈስ፣ የሞተውን የሚያስነሳው መንፈስ፣ አልዓዛርን ወደ ውጭ ና ብሎ ያወጣው መንፈስ፣ ከሸተተበት ያወጣው መንፈስ፣ ነገርን ሕያው ማድረግ የሚችለው ያ መንፈስ አምልኳችንን ሕያው ያርገው ዛሬ ጌታ ሆይ። አምልኳችን ሕያው ይሁን ጌታ እግዚአብሔር ሆይ። የሞተባቸው፣ ህይወት የሞተባቸው፣ አምልኳቸው የሞተባቸው፣ አገልግሎታቸው የሞተባቸው፣ ለእግዚአብሔር ያላቸው ግለት የሞተባቸው ዛሬ ትንሣኤ ይሁን ጌታ እግዚአብሔር ሆይ። Really seriously መጸለይ እፈልጋለሁ። አንድ ደቂቃ ስጡኝ please። በፈዘዘ ህይወት መኖርን እንደ እድገት የተቀበላችሁ ሰዎች አላችሁ። Please መፍዘዝ ማደግ አይደለም፣ አይን አለመከፈት ነው። አይን ቢከፈት የሚያሳብድ ነገር ነው እግዚአብሔር ያደረገው። አለመጸለይ ማደግ አይደለም። አለመመስከር ማደግ አይደለም። ኃጢአትን መዳፈር ማደግ አይደለም። ማን ነው እድገት ብሎ የነገራችሁ ወገኖች? እድገት ማለት እግዚአብሔርን መፍራት ነው። እድገት ማለት በሁለንተና እግዚአብሔርን ማክበር ነው። እድገት ማለት እንደ እብድ መሆን ነው። እድገት ማለት የተደረገልኝ ብዙ ነው ብሎ ለእግዚአብሔር በግለት መሰጠት ነው። ብድግ አድርጉ እጆቻችሁን ወገኖቼ። የሰራዊት አምላክ ሆይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ ተጽፏል። ዛሬ አርነት መውጣት ይሆን ጌታ ሆይ። ስለ አምልኮ ያለን አስተሳሰብ shift እንዲያደርግ ዛሬ ጌታ ሆይ፣ ዛሬ እንዲቀየር በጌታ በኢየሱስ ስም ብርሃን እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ ጌታ ሆይ። ወደ መጀመሪያው ግለት መልሰን ጌታ፣ ወደ መጀመሪያው አገልግሎት፣ ወደ መጀመሪያው አምልኮ፣ ወደ መጀመሪያው ዝማሬ፣ ወደ መጀመሪያው ቅድስና፣ ወደ መጀመሪያው አንተን መፍራት፣ ወደ መጀመሪያው ምስክርነት፣ ወደ መጀመሪያው ይሄ ያንስብሃል የሚል ህይወት፣ ወደ መጀመሪያው ግለት ጌታ ሆይ revive አድርገን ጌታ ሆይ። Revival ይምጣ ጌታ ሆይ። ትኩስ ነፋስ ይምጣ ጌታ ሆይ። የሚያነሳን ነፋስ ይምጣ ጌታ። የሚያነሳን ነፋስ፣ ብድግ የሚያደርገን ጌታ፣ የሚያንሳፍፈን ጌታ፣ ከሁኔታችን በላይ፣ ከኃጢአት በላይ፣ ከተግዳሮታችን በላይ፣ ከሱሳችን በላይ፣ ከያዘን ነገር በላይ ከጌታ እግዚአብሔር ሆይ ብድግ የሚያደርግ አዲስ ነፋስ ከመዝገብህ ይለቀቅ ዛሬ ማለዳ ጌታ፣ ይለቀቅ ጌታ ሆይ። ወደ አዲስ level፣ ወደ አዲስ level፣ ወደ አዲስ መዘርጋት፣ ወደ አዲስ አምልኮ፣ ወደ አዲስ ህይወት፣ ወደ አዲስ ቅድስና፣ ወደ አዲስ ምስክርነት የሚያስገባ የእግዚአብሔር ክብር በመካከላችን ይገለጥ ዛሬ። መቅደስህን ያቆሸሸ ነገር ሁሉ የተጠረገ ይሆን። መቅደስህን ያቆሸሸ ርኩሰትና ሱስ በጌታ በኢየሱስ ስም የተሰበረ ይሆን። ቀንበር ይሰበር፣ እስራት ይበጠስ፣ አይኖች ይከፈቱ ዛሬ ጌታ ሆይ፣ አይኖች ይከፈቱ። የተደረገልንን እንድናይ፣ ርኅራኄህን እንድናይ፣ ልጅነታችንን እንድናይ፣ የወረስነውን መንግስት እንድናይ ጌታ እግዚአብሔር ሆይ የሚያደርግ ክብር ይለቀቅ ዛሬ። አይኖች ይከፈቱ፣ አይኖች ይከፈቱ፣ አይኖች ይከፈቱ፣ አይኖች ይከፈቱ። ጌታ ኢየሱስ። ወገኖቼ በተደረገላችሁ ነገር ባለጠጋ ብትሆኑ እሱ እየተመነዘረ ነው አሁን እንደ ፍሬ የምታዩት። በተደረገልን ነገር ነፍሳችን ብትረሰርስ ፈውስ ይፈልቃል ከሱ፣ ተአምራት የምንፈልጉት ነገር ይፈልቃል ከሱ። እኛ እኮ አሁን የተደረገልንን ስላልያዝነው ነው እንጂ ይመነዘራል ወገኖች፣ በጣም እኮ ይመነዘራል። የዘላለም ሕይወት እኮ ይመነዘራል። ሰማይ ብቻ እኮ አይደለም የምንገባበት፣ እዚህም ሕይወት ውስጥ ይመነዘራል ወገኖች። እሱ ነው የእግዚአብሔር ተአምራት ማለት፣ ውስጣችን ያለው richness ሲመነዘር ማለት ነው። አቤቱ የሚመነዘርበት ዘመን ይሆን። እግዚአብሔርን መፍራትና ሁለንተናችንን ለእግዚአብሔር ማስረከብ ይሁንልን ዛሬ። ሕዝብህ ጌታ እግዚአብሔር ሆይ ወደ የመጣበት ሲሰማራ፣ ወደ የቤቶቻችን ስንሰማራ፣ ወደ የስራ ቦታዎቻችን ስንሰማራ አምልኮ እንደቀጠለ እንዲሆን እንዲቀጥል እግዚአብሔር ስለራራልኝ ሁለንተናዬን ሁል ጊዜ እሰጠዋለሁ በሚል መንፈስ እንድናስረክብህ እርዳ። አንድ ቀን ፊትህን በደስታ እንድናየው፣ አንተ ብቻ ያለህበት መንግስት ውስጥ ስንገባ ያን ጊዜ ብቻ ሳይሆን ያንተ ብቻ ለመሆን የምንሞክረው ዛሬም ያንተ ብቻ ሆነን መኖር የምንችልበት ጸጋ እንዲሰጠንና አንድ ቀን ፊትህን በደስታ የምናይበት ጊዜ ውስጥ እንድታስገባን ለምናለሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም።